ምርጥ ይላል።
እንዴ መታል እንዴ?
መታል እንዴ? እኔማ እኮ ቆየሁ እኮ፣ ፊትን ዘርግፈዋል። ምን እሺ፣
እባክህ ውስጤ ሰላም አይደለም።
ውስጤ ሰላም አይደለም። አንተ ይኸውልህ ሶሲ ሄዳ ውስጥ ሰላም ካልሆነ ትልቅ ችግር ነው ያለብህ። መመርመር አለብህ።
እባክህ ሶሲ ብቻ አይደለችም የምትሄደው፣ ጽናትም እኮ ትሄድ።
እኔ ጽናት የምሬን ነው የምልህ፣ የመጨረሻ ነው ትናፍቀኝ። ግን ቆይ የት ሄዳ ነው ምርመራው? ሄዳ
ቆይ ግን አንተ እርግፍ አድርገህ የተውከውን ነገር አሁን ቆስቁሰህ ማፈጣጠኑ ምን የሚሉት?
ምን?
የጽናትን process ነው።
ምን እባክህ መጀመሪያም እኮ መላ ምናምን ነገር ጎሎኝ ነው እንጂ እኮ እንዳልረሳው ታውቃለህ።
ኧረ አሁንም አይሙላልህ።
ምኑ?
ምኑ?
እንዴ ናኦሚ መታል እንዴ?
ጽኑን ላይ ላይ እኔ ግን አንድ ነገር ልንገርሽ፣ ይሄ ቤት የምሬን ነው የምልሽ፣ ያለ አንቺ empty ነው፣ empty።
ናኦሚ ደግሞ እንድቀር እንዲህ እያልክ ሆዴን አታባባ።
ይኸውልሽ ሆድሽ ከባባማ በቃ ቤቱ ኦና ይሆናል፣ ባዶ ይሆናል። በቃ አንቺ ከሌለሽ ቤቱ ራሱ ይፈርሳል። ምን እንደዚህ እንድልሽ ፈልገሽ ነው?
እንዴ ቆይ ልጁ ምን ሆኖ ነው?
እኔ የምልሽ ቆይ የዛች የሶሲ በሽታ ግን ይተላለፋል እንዴ?
እኔ አላውቅም።
እሷን ትያተው እና ያልኩሽ ቦታ ሄድሽ?
አንተ ደግሞ ኪራ እንደዚህ ሆኖ እያየኸው እንዴት ብዬ ነው የሚሄደው?
በቃ ቀጣይ ስመጣ አስታውሽኝ። ይሄ እንትን አመጣልሻለሁ። ምንድን ነው አንሶላ።
ለምን?
አዝለሽው እንድትሄጂ ነው ኪራ።
አንተ ደግሞ ይልቅ ሚጥሚጣውን አመጣህልኝ።
ወይኔ ናሁ ረሳሁት። በእናትሽ ልበ ቢስ ነኝ ብዬሻለሁ አይደል?
ታናድዳለህ። እኔ ደግሞ አሁን በጣም አምሮኝ ነበር። እሺ
ቆይ ግን ማለት ጽናት፣
ኧረ እባክህ አትቀልድብኝ። ታውቂ የለ ውስጤን ሰላም የሚሰማኝ ሚጥሚጣ ስለስበት ነው።
እንዳልሽ ግን ይኸውልሽ ለአንቺም ለሁሉም ነገር የሚሻለው ብትመረመሪ ነው። በቃ check ተደረጊ፣ ምን ችግር አለው?
እሺ ከከሰዓት እጅ ይታያለሁ።
ይሻልሻል። እኔ የምልሽ ደግሞ ምሩ የለችም እንዴ ቤት ውስጥ?
የለችም። ብቻዬን መሆን እፈልጋለሁ ብላ ወጣች።
እሷ ደግሞ የሆነ ሐዋሳ ልሄድ ነው ምናምን ነገር ስትለኝ ነበር።
እኔ አላውቅም። ለእኔ ምንም አላለችኝም።
ስሚሽ ፈዋ ምናምን የለም እንዴ ቤት ውስጥ? ይደርቦኛል።
አለ ኧረ ለኪራ እኮ ሰርቼለት አልበላም ብሎኛል።
አንቺና እሱማ በቃ እንደ መንፈስ ያለ ምግብ ነው የምንኖረው ብላችኋል።
ቆይ ላምጣልህ።
አፍጥኝ በእናትሽ።
አንቺ ልጅ አልበላም አልኩሽ እንዴ? ደግሞ እጆችሽ እንዴት ነው ደስ የሚሉት! መቼም በእነዚህ እጆች የተሰራ ምግብ ለምጄ ሌላ እንዴት እንደምለምድ አላውቅም። ለምን አቆምሽ? ፀጉሬ እንደባብሽኝ እንጂ። ጽናት።
አቤት ልበል ወይስ በጥፊ?
ቤቲ እዚህ ምን ትሰሪያለሽ?
ምን ነው መምጣት አልነበረብኝም?
ሳይሆን እኔና አንቺ እኮ ባለፈው የጨረስን መሰለኝ።
ኪራ፣ እሱን ለሶሲ ብለህ እንዳደረግከው አውቃለሁ። አሁንም ደግሞ ከሶሲ ጋር ያለበትን ሁኔታ በደንብ አውቃለሁ።
ማን ነገረሽ?
እባክህ ሶሲ ደውላልኝ ነበር፣ አስታርቂኝ አለችኝ።
እና ልታስታርቂያት ነው የመጣሽው?
ማ እኔ ቤታ?
እና ለምን መጣሽ?
ፍቅሬን ስታደፈርስ ስለነበረች ሴት ጭራሽ ላስታርቅ ልምጣ?
አልገባኝም።
እሺ አልነቃህም መሰለኝ ኪራ። አሁን ፍቅራችን ድኗል። ደስተኛ መሆን ነበረብህ እኮ። ቆይ ለምን ደስተኛ አልሆንክም?
በምን?
እንዴ የሶሲ እውነት ስለተጋለጠ ነው።
ደስ ብሎኛል።
እሺ አሁን እናውራ።
ስለምን?
ስለ እኔና ስለ አንተ ነው።
ውሃ ጠምቶኛል። ቆይ መጣሁ።
ኪራ፣ ስንት ዓመት የለፋሁበትና የደከምኩበትን ፍቅርማ እንደ ቀልድ አልተውም። ከዚህ በኋላ በፍቅር ካልሆነ በተንኮል አደርገዋለሁ። ይህን ደግሞ አሳያለሁ።
ምነው ኪራ?
የት ልትሄጂ?
እዛ ነዋ ናሆም ያለኝ ቦታ።
እና እስካሁን ምን ትሰሪያለሽ? ጥርግ በይ።
ከደበረ ግን ነገ መሄድ እችላለሁ።
አረ ለምን ደብረኛል? ከፈለግሽ አሁን ነው መሄድ ትችያለሽ።
ኪራዬ ለምን ጥለኸኝ መጣ?
እዚህ ነበርሽ እንዴ?
አዎ፣ ሰላም ሳልሽ ገባዋ።
ምን ጊዜ ነው የለበስሽው?
ቅድም አልለበስኩም ነበረ። እና ቆይ ራቁቴን ሳሎን ድረስ ልምጣልህ?
ራቁቴ?
እኔ የምልሽ ጽናት፣ እንኳን አተረፈሽ ሳልልሽ።
ኧረ ባልተርፍ ይሻለኝ ነበረ።
አረ በስመ አብ በይ አንቺ።
ይሄን ከማይ ይሻለኝ ነበር።
ምንድን ነው የምቀባጥሪው?
ከሚስት ጋር ነው ያወራሁት ኪራ።
ሚስት?
አዎ ሚስት።
ጽናትዬ፣ ስለ መልካም ምኞትሽ በጣም አመሰግናለሁ።
እና ሰርጋችሁን ሳልበላ እንዳልሄድ ለምን አታፈጥኑትም?
እንዳልሄድ ወሰንሻል ማለት ነው?
ምንም ያስቀረኝ ነገር አለ?
ጥሩ፣ እኛም ሰርጋችንን እናፈጥነዋለን። በልተሽ ትሄጃለሽ።
ቻው። እሺ።
እና ኪራዬ ምን ልስራለህ? እሺ ወይ ምግብ የምትፈልገው ነገር ምንድን ነው? ምን ልስራለህ?
ምንም አልፈልግም።
እሰራልሃለሁ።
አይደለም እና ጉንጯን ለምን እግሯን አይስማትም? እኔ ምን አገባኝ? ጭራሽ ደግሞ ለሰርጌ ትመጫለሽ አለኛ።
ጽናት፣ ምን ትሰሪያለሽ እዚህ መሀል መንገድ ላይ ቆመሽ?
ምንም።
ቅድም አይደል እንደ ወጣሽ?
ከሚስት ጋር ጊዜ ልስጣችሁ ብዬ ነዋ።
የት አጋብተሽኝ ነው ቆይ ሚስትህ የምትይው?
ያው ልታገባት አይደል እንዴ? መጋባታችሁ የት ይቀራል?
አፍሽን ዝጊ። ቤትን ብትጮይ ይበቃሻል። መንገድ ላይ ልትጮይ ነው እንዴ ደግሞ?
እና ሂዳ እኔ አውራኝ ብዬሃለሁ።
ቆይ አንቺ እንዴት ነው እንደዚህ ጠገብሽው?
ማለት ምን ማለት ነው?
ቆይ አሁን ያናደደሽ ቤት ስለመጣች ነው?
አይደለም፣ አንተን ስላመንኩ ነው የተናደድኩት።
እኔ አልጠራኋትም።
አትዋሽ። ማታ የኔና የእሷ ነገር አብቅቶለታል አላልከኝም ነበር?
እና ቤቴ ስትመጣ ውጪ ልበላት?
አላቅልህም። ቆይ ትወዳታለህ?
ለምን ጠየቅሽ?
ዝም ብዬ ነው። ምን ነው?
እኔ እኮ የማይገባኝ ቆይ አንቺ እኔና ጽናትን አንድ ላይ ስታይ ለምንድን ነው የምትናደጂው?
አንተና ጽናትን? ማናት ደግሞ እሷ?
ማ?
እኔና ጽናትን አልከኝ እኮ። ሌላ ጽናት አለች እኔ የማላውቃት?
እኔና ቤቲ ማለቴ ነው።
እኔ እናንተ መቼም አብረን አንሆንም።
ለምን?
አንደኛ እኔ ሰራተኛ ነኝ፣ ሁለተኛ አንተ አሰሪ ነህ፣ ሶስተኛውና ትልቁ ደግሞ አንተ ፍቅረኛ አለ።
አንቺ እንደዚህ እያልሽ ሰበብ ደረደርሽ እንጂ እኔ እነዚህን አንድም ቀን አስቤያቸው አላውቅም።
ማለት እኔ ፍቅረኛ እንደሆን ትፈልጋለህ?
እንደዛ ሳይሆን በቃ አላለ።
ሲጀምር ለምንድን ነው እንደዚህ አይነት ወሬዎችን የምናወራው? በቃ ቻው።
ቆይ በእኔና በቤቲ ግንኙነት ደስተኛ አይደለሽም እንዴ?
እሱ በእኔ ፍላጎት ለሚመሰረት አይደለም። ኪራ ልብህን ስማ።
እሺ ቅን የሆነች ልጅ ለካ ያቺ ነብሮ ደግሞ አለች። ውጪ ባመሽ ይሻለኛል።
እንዴ ምሩዬ፣ እንዴት ዋልሽ?
እግዚአብሔር ይመስገን።
ብታይ ብቻዬን ሆኜ እኮ ቤቱ ሊበላኝ ደረሰ።
የት ሄዶ ነው?
ኪራይ አሁን ወጣ። ጽናት ግን የት እንደሄደች እኔ እንጃ።
አይ ጥሩ ነው።
አሪፍ ምግብ ሰርቻለሁ፣ ላምጣልሽ?
አይ በቃኝ፣ በልቼ ነው የመጣሁት።
ካልሽ እሺ።
ግን ደህና ነሽ?
አዎ ደህና ነኝ።
ምን ነው?
አይ ምንም።
አሁንማ እኮ በቃ በሰላም በፍቅር መኖር ነው።
በፍቅር ነው ያልሽው?
አዎ። ምን ነው?
አይ ይህንን ቃል ከአንቺ ስሰማ ገርሞኝ ነው።
ምን ላድርግ ብለሽ ነው? ሰው አይደለም። አሁን ነው እኮ እኔም ስህተቴ የገባኝ።
ጥሩ ለውጥ ነው።
አዎ አንቺንም ጽናትንም ሁላችሁንም ያረኳችሁ ነገር የገባኝ እና የተረዳሁት አሁን ነው።
ከልብሽ ከሆነ ጥሩ ለውጥ ነው።
እኔም እኮ ሶሲ እንደዛ ስታረገኝ ነው እናንተን እንዴት ሳረጋችሁ እንደነበር የገባኝ።
ግን እኮ ነገሮች በራሳችን ላይ እስኪደርሱ ድረስ መጠበቅ የለብንም አይደል?
አዎ፣ ግን እኔም ነገሮች ከረፈደ በኋላ ነበር የገቡኝ።
አይዞሽ፣ ከመቅረት ማርፈድ የተሻለ ነው።
አዎ፣ እኔም እሱን ብዬ ነው ከስተቴ ተመልሼ መልካም ሰው ለመሆን የወሰንኩት።
በእውነት ጥሩ ለውጥ ነው። ኪራም መለወጥሽ ይስቦ ይሆናል።
ይሆናል ስትይ? አዎ፣ ለነገሩ ፍቅራችን ይታደሳል።
ልክ ነሽ። መልካም የመታደስ ጊዜ። በቃ እኔ ገብቼ ልተኛ።
ኧረ ለውጤን የገረመሽ? ገና በደንብ አድርጌ ያስገርምሻለሁ።
ጽናት ምን ሆና ነው? ቆየች እኮ ነው ወይስ እንደባለፈው አሁንም አፍነው ወሰዷት? ምንድን ነው?
ምንድን ነው? እንኳን ደስ ያለክ። እሺ፣ እንኳን ደስ ያለክ። ያው ህይወቴን አመሰቃቀልክብኝ። እሺ
ጽናት፣ ምንድን ነው የተፈጠረው? ምን ሆነሻል?
ምንድን ነው የተፈጠረው? አንተ እያለ ምን የማይፈጠር ነገር አለ?
ምንድን ነው የሆንሽው? እኔ ምንም አልገባኝም። እንዴ
ተምረህ የለ አንብበዋ።
እንግዲህ ደሜን አታፊው። ምንድን ነው?
ደሜን አታፊው? ጭራሽ የሚፈላው ያንተ ደም ነው።
ጽናት ታውቆሻል። እየጮሽብኝ እኮ ነው።
መጮሄ ነው የሚገርምህ። ብችል በጥርሴ በዘለዘልኩ።
ጽናት እንግዲህ መስመርሽን አትለፊ፣ ሰራተኛ መሆንሽን አትርሹ።
መስመሬን አለፍኩ። ለካ ሰራተኛ ነኝ።
አንቺ ልጅ ዛሬ ክብርሽን ጠብቂ።
ክብርሽን ጠብቂ። የትኛውን ክብሬን ኪራ? የትኛውን ያበላሸውን ክብሬን ነው?
እንግዲህ በቃሽ። 10 ጊዜ ስለዛ ቀን እያነሳሽ አታውሪ። ምንድን ነው ችግርሽ? ገንዘብ